አሜሪካ ውስጥም ተወልዶ የአሜሪካን ዜግነት ያገኘ ወይም ያገኘች የህጋዊ ሰነድ አልባ ልጅ እንዴትም ከወላጆቹ ጋር አሜሪካንን ለቆ ወደማያውቀው የወላጆቹም አገርም እንዲሰደድም ይደረጋል የሚል ተከታይ ጥያቄ የቀረበላቸው ቶም ሲመልሱ፣ ይህ የሚሆነው የህፃኑ ወላጆችም ወደ አሜሪካ ውስጥ የገቡት በህጋዊ መንገድም አለመግባታቸውንና ለዚህም ቀውስም ተጠያቂዎቹ መሆናቸውን ህፃናቱ ጠንቅቀው ያውቃሉ የሚል ምላሽም ሰጥተዋል። የፒው ሪቪው ባካሄደው ጥናት ወደ 6.3 ሚሊዮን ከሚገመቱ ህጋዊም ሰነድ አልባዎች መካከል የቤተሰብ ኃላፊዎችም ሲሆኑ፣ ከነዚህ መካከል 70% ያህሉ ከባል ወይም ከሚስት አንዳቸው የአሜሪካ ዜግነት ወይም በአሜሪካ ውስጥ በህጋዊ መንገድ የመኖሪያ ፈቃድ ያላቸው መሆኑም ተጠቅሷል። ከ2 ዓመት በፊት በተካሄደም ጥናት በአሜሪካ ውስጥ ወደ 4.4 ሚሊዮን የሚጠጉ የአሜሪካው የሲቪል ላይበርቲ ማህበር በበኩሉ ተመራጩ ፕሬዚዳንት ዶናልድ ትራምፕ እቅድና እንቅስቃሴ አሜሪካንን ከገነቡት የህገ መንግስቶቹ አንኳር መርሆችም ቀዳሚውን አንቀጽን ቀዶ ለመጣል የሚደረግ ሙከራ ነው በማለትም ተቃውሞውን አሰምተዋል። በየብስም ሆነ በባህር በአየር ድንበሮችን አቆራርጠው ከአሜሪካ ግዛት በህገወጥ መንገድ የገቡ ስደተኞች በሙሉ በአንድ ቅርጫት ውስጥ የመክተት አመለካከትም ያላቸው ዶናልድ ትራምፕ በኢትዮጵያ ውስጥ የተካሄደውንና እየተካሄደ የሚገኘው ጦርነትን፣ የተፈጥሮ ችግሮችን ሸሽተው እስካለፈው ጥቅምት 2022 የአውሮፓ አቆጣጠር ድረስ በአሜሪካ ምድር የገቡ በተሰናባቹ ፕሬዚዳንት ጆ ባይደን አስተዳደር የ18 ወራት ወይም አንድ ዓመት ከ6 ወራት በአሜሪካ ውስጥ ህጋዊ የመኖሪያና የስራ ፍቃድ እንዲሁም ጥበቃ temporary protected status በእንግሊዝኛው ምህጻረ ቃል TPS የተሰጣቸው ወደ አገራቸው ወደ ኢትዮጵያ ቢመለሱ ህይወታቸው፣ ደህንነታቸው አደጋ ላይ ይወድቃል የተባለም ወደ 27 ሺህ የሚደርሱ ኢትዮጵያንን ጨምሮ ከ1990 ኤሮፓ አቆጣጠር ጀምሮ ላለፉትም 34 ዓመታት የእድሉ ተጠቃሚ የሆኑ ተመራጩ ፕሬዚዳንት ዶናልድ ትራምፕ በቅርቡም ከአሜሪካው NBC News ጋር ባደረጉትም ቃለ ምልልስ በምረጡኝ ዘመቻቸው ወቅት ነጥብ ያስቆጠሩበትን ህጋዊ ሰነድ አልባ ስደተኞችን ከአሜሪካ ምድር ጠራርገው ለማስወጣት የተያዙትን ዘመቻን ማንም ኃይል እንደማይቀለብስባቸው ዝተዋል። በአሜሪካ ውስጥ ለ10 ዓመታት በመኖር ቤተሰብ በማፍራት ከማህበረሰቡ ጋር ቅርበትም የፈጠሩ በሚሊዮኖች የሚቆጠሩ ስደተኞችን ጨርቄን ማቄን ሳይሉ አንጠልጥለው ወደ መጡበትም አገራትም መጠረዝ በሞራልም ሆነ በህግ አግባብነትም ተቀባይነት የለውም የሚሉ ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከ2 ወራት በኋላ ወይም በመጪው ጥር ወይም በፈረንጆቹ January 2025 የነጩ ቤተ መንግስትን ለሁለተኛ ጊዜ ሲረከቡ ለመራጮችም የገቡትን ወደ 13 ሚሊዮን የሚጠጉ ህገወጥ ያሏቸውን ስደተኞችን በአሜሪካ ታሪክ በግዙፍ መልኩ ጠራርገው እንደሚያባርሩ ደግመው ደጋግመው የመዛታቸው ጉዳይ ህጋዊ የመኖሪያ ፈቃድም የሌላቸው ኢትዮጵያንን ጨምሮ የተለያዩ አገራትም ዜጎችን በእጅጉ አስጨንቋል፣ አሳዝኗል። የፖለቲካም የማህበርም ተቋማትም ሳይቀሩም ከወዲሁም ምን ብናደርግ ይሻላል ለሚል ጥያቄም ዳርጓቸዋል። በአሜሪካ ውስጥ ወንጀል ያልፈጸሙና ተቀጥረው ከሚያገኙት ገቢ ላይ ግብር የሚከፍሉ ነገር ግን ህጋዊ የመኖሪያ ፍቃድ የሌላቸው በሚሊዮኖች የሚቆጠሩ ስደተኞች በአዲሱ የዶናልድ ትራምፕ አስተዳደር ላይባረሩ እንደሚችሉ ሰፊ ተስፋ ቢጣልም የተመራጩ ፕሬዚዳንት ዶናልድ ትራምፕ አስተዳደር ህገወጥ ናቸው ያላቸውን ተገን ጠያቂዎችን በአሜሪካ ምድር በጭራሽም እንደማይኖሩ ጉዳዩም ለምንም አይነት ድርድር እንደማይቀርብ እያስጠነቀቀ ይገኛል። ይህንን ጉዳይ በተመለከተ በአሜሪካ የስደተኞች ምክር ቤትም የፖሊሲ ዳይሬክተር የሆኑት አሮን ሜልክ እንደሚሉት አሜሪካ ከገቡ በኋላ ወንጀል አለመስራት ወይም ተገቢውን ግብር በወቅቱ መክፈል ከአሜሪካ ላለመባረር አሳማኝ ምክንያትም አይሆንም በማለት ጊዜያዊ ሙያዊ አስተያየታቸውን ለቢቢሲም አጋርተዋል። ፕሬዚዳንት ዶናልድ ትራምፕ በስልጣን ላይ በነበሩበትም የመጀመሪያው ምዕራፍም አካባቢ የኢሚግሬሽንና የጉምሩክም ተጠባባቂም ዳይሬክተር አድርገው ሾመዋቸው የነበሩት በአዲሱ አስተዳደራቸው ይህ ከፍተኛ ኃላፊነትም የሚጠይቀውን ለአሜሪካ የድንበር ጥበቃም ስልጣን ያጯቸው ቶም ሃማን በተመለከተ ትራምፕ ትሩዝ በተሰኘው ማህበራዊ ትስስር ገጻቸው እንዳጋሩት እነዚህ ህገወጥም ስደተኞችን ከአሜሪካ ምድር ጠራርጎ ለማስወጣትና ወደ መጡበትም አገራት ለመሸኘት ከቶም የተሻለ ታማኝና ብቁ ሰው አላገኘሁም በማለት ለጸረ ስደተኞች ዘመቻው ብቁ ሰው እንዳላቸው ገልጸዋል። በቀጣዩ የዶናልድ ትራምፕ የስልጣን ዘመን ምን ያህል ህገወጥ የተባሉ ስደተኞችን ከአሜሪካ ምድር ማባረር እንደሚቻል እቅድም መንደፋቸው የተነገረው በብዙዎችም ዘንድ የድንበሩ አጼ የሚል ቅጽል ስም የተሰጣቸው ቶም ሃማን የመኖሪያምና የስራ ፍቃድም የሌላቸው ስደተኞችም ለአሜሪካውያን ስጋት በመሆናቸው ይባረራሉ በማለትም የአዲሱ የዶናልድ ትራምፕ አስተዳደር ቁርጠኝነትን አረጋግጠዋል። ከ2 ሳምንት በፊት በተጠናቀቀው የፕሬዝዳንታዊ ምርጫ ላይ የመራጩን ህዝብ 50% ለ48.3% የ electoral vote ኡን 312 ለ226 በሆነ ሰፊ ልዩነት በተቀናቃኛቸው የዲሞክራቲክ ፓርቲ እጩ ፕሬዝዳንቷና ምክትል ፕሬዝዳንት ካማላ ሃሪስ ላይ ድልን የተቀዳጁት ዶናልድ ትራምፕ የመራጮችን ድጋፍ ካገኙበት አጀንዳዎች መካከል አንዱ የሆነው የህገወጥ ስደተኞችን የማባረር እቅዳቸው ተጠቃሽም ሆኗል። ከምርጫው ቀደም ሲል በህገወጥም ስደተኞች መባረር ጥያቄ ዙሪያ ለምርጫ የተመዘገቡ መራጮች አስተያየታቸውን ያሰባሰበው ፒው ሪሰርች የተባለው ማዕከል እንደገለጸው ከመራጮች መካከል 56% ያህሉ ህገወጥ ስደተኞች ከአሜሪካ ምድር በጅምላ ይባረሩ የሚለውን የዶናልድ ትራምፕ ቅስቀሳን እንደሚደግፉ፣ ከነዚህ መካከል 88% ያህሉ በማያስገርም ሁናቴ የዶናልድ ትራምፕ የሪፐብሊካን ፓርቲ አባላት መሆናቸው፣ ሌላው ቀርቶ ዲሞክራትም የሆኑ የምክትል ፕሬዚዳንት ካማላ ሃሪስ ደጋፊዎች መካከል ከ10 መራጮችም 3 ያህሉ ህገወጥ ስደተኞችም ወደ መጡበትም አገራት ቢባረሩ እንደሚሹም በጥናት ውስጥም ተመልክቷል። ይኸው ጥናት በሌላው ጎኑ ከ10 መራጮችም አስተያየትም ሰጪዎች መካከል 6 ያህሉ ስደተኞችን ተጠራርገው ከሚባረሩ በአሜሪካ ምድር ውስጥ ህጋዊ ፍቃድ የሚያገኙበት መንገድ ቢቀለስላቸው፣ በተለይ በህጋዊ መንገድ የሚሰሩ፣ ግብር የሚከፍሉ፣ አሜሪካዊ ዜጋን ያገቡም ቅድሚያ ቢሰጣቸው የሚል ድጋፋቸውን ለስደተኞችም መስጠታቸው ተመልክቷል። በአዲሱም የዶናልድ ትራምፕ የስልጣን ዘመን ውስጥ ከሙያቸውም ሆነ ከቤተሰባቸው ይዞታም ጋር በተያያዘ አሜሪካንን ለቀው መውጣትም የሌለባቸው ህጋዊ ሰነድ አልባም ስደተኞችም ሳይቀር በገፍም ሊባረሩ ነው ስለሚባለው ስጋትም ባለፈው ጥቅምት ወር ከፎክስም ቴሌቪዥን ጥያቄ የቀረበላቸው እጩ የድንበርም ቁጥጥር ሹሙ ቶም ሃማን ቤተሰብ ሳይለያይ የጅምላ ማባረር ዘመቻው ሊካሄድ የሚችልበትን መንገድ ይኖር ይሆን ተብለው ተጠይቀው ነበረ። ቶምም ሲመልሱ አዎ፣ መፍትሄው አንድና አንድ ነው፣ እርሱም ሁሉንም ቤተሰብ ጠራርጎ ማባረር ብቻ ነው የሚል አስደንጋጭ ምላሽም ሰንዝረዋል። በአሜሪካ ውስጥም ተወልዶ የአሜሪካን ዜግነት ያገኘ ወይም ያገኘች የህጋዊ ሰነድ አልባ ልጅ እንዴትም ከወላጆቹ ጋር አሜሪካንን ለቆ ወደማያውቀው የወላጆቹም አገርም እንዲሰደድም ይደረጋል የሚል ተከታይ ጥያቄ የቀረበላቸው ቶም ሲመልሱ ይህ የሚሆነው የህፃኑ ወላጆችም ወደ አሜሪካ ውስጥም የገቡት በህጋዊ መንገድም አለመግባታቸውንና ለዚህም ቀውስም ተጠያቂዎቹ መሆናቸውን ህፃናቱም ጠንቅቀው ያውቃሉ የሚል ምላሽም ሰጥተዋል። የፒው ሪቪው ባካሄደው ጥናት ወደ 6.3 ሚሊዮን ከሚገመቱ ህጋዊም ሰነድ አልባዎች መካከል የቤተሰብ ኃላፊዎችም ሲሆኑ ከነዚህ መካከል 70% ያህሉ ከባል ወይም ከሚስት አንዳቸው የአሜሪካ ዜግነት ወይም በአሜሪካ ውስጥ በህጋዊ መንገድ የመኖሪያ ፈቃድ ያላቸው መሆኑም ተጠቅሷል። ከ2 ዓመት በፊት በተካሄደም ጥናት በአሜሪካ ውስጥ ወደ 4.4 ሚሊዮን የሚጠጉ በአሜሪካ የተወለዱ የአሜሪካ ዜግነት ያገኙ ህጻናት ወላጆቻቸው ህጋዊ ሰነድ አልባ መሆናቸውን፣ ዶናልድ ትራምፕም በምረጡኝ ዘመቻቸው ወቅትም ከህገወጥም ስደተኞች የተወለዱ የአሜሪካም ዜግነት ያገኙ ህጻናትም ወደፊትም የአሜሪካ ዜግነትም የማግኘታቸው እድልን ለማቋረጥም እንደሚፈልጉ ኒውስዊክ መጽሔትም ዶናልድ ትራምፕ ከአንድ ዓመት በፊትም የህገወጥ ስደተኞች ልጆችን በአሜሪካ ውስጥ ወዲያውኑ የአሜሪካም ዜግነትም የሚያገኙበትን አሰራርን በፕሬዝዳንታዊ ስልጣኔ ወይም executive order ውድቅ አድርገዋል ሲል መዛታቸውን አውስቷል። የአሜሪካው የሲቪል ላይበርቲ ማህበር በበኩሉ ተመራጩ ፕሬዚዳንት ዶናልድ ትራምፕ እቅድና እንቅስቃሴ አሜሪካንን ከገነቡት የህገ መንግስቶቹ አንኳር መርሆችም ቀዳሚውን አንቀጽን ቀዶ ለመጣል የሚደረግ ሙከራ ነው በማለትም ተቃውሞውን አሰምተዋል። በየብስም ሆነ በባህር በአየር ድንበሮችን አቆራርጠው ከአሜሪካ ግዛት በህገወጥ መንገድ የገቡ ስደተኞች በሙሉ በአንድ ቅርጫት ውስጥ የመክተት አመለካከትም ያላቸው ዶናልድ ትራምፕ በኢትዮጵያ ውስጥ የተካሄደውንና እየተካሄደ የሚገኘው ጦርነትን፣ የተፈጥሮ ችግሮችን ሸሽተው እስካለፈው ጥቅምት 2022 የአውሮፓ አቆጣጠር ድረስ በአሜሪካ ምድር የገቡ በተሰናባቹ ፕሬዚዳንት ጆ ባይደን አስተዳደር የ18 ወራት ወይም አንድ ዓመት ከ6 ወራት በአሜሪካ ውስጥ ህጋዊ የመኖሪያና የስራ ፍቃድ እንዲሁም ጥበቃ temporary protected status በእንግሊዝኛው ምህጻረ ቃል TPS የተሰጣቸው ወደ አገራቸው ወደ ኢትዮጵያ ቢመለሱ ህይወታቸው፣ ደህንነታቸው አደጋ ላይ ይወድቃል የተባለም ወደ 27 ሺህ የሚደርሱ ኢትዮጵያንን ጨምሮ ከ1990 ኤሮፓ አቆጣጠር ጀምሮ ላለፉትም 34 ዓመታት የእድሉ ተጠቃሚ የሆኑ በመቶ ሺዎችም የሚቆጠሩ ስደተኞች እጣ ፈንታቸው በዶናልድ ትራምፕ የስልጣን ዘመን ምን እንደሚሆን በውል አልታወቀም። በአሁኑ ወቅትም ካቢኔያቸውን በማቋቋም ስራ የተጠመዱትም ተመራጩ ፕሬዚዳንት ዶናልድ ትራምፕ በአንድ በኩል በደቡባዊ የአሜሪካ ድንበር ሜክሲኮ አቅጣጫ በገፍም የሚገባውን ተገን ጠያቂ፣ በሌላ በኩል በአሜሪካ ውስጥ ተከማችተዋል ያሏቸውን ለደህንነታችን ስጋት ሆኗል የሚሉትን ወደ 13 ሚሊዮን ህገወጥም ስደተኞችን ለማባረር የመከላከያም ሰራዊቱን አባላትም ሳይቀርም ተሳታፊ የሚሆኑበት ከብሔራዊ የአስቸኳይ ጸረ ስደተኛ ዘመቻ እንደሚያካሂዱ ሰሞኑን እቅዳቸውን ገልጸዋል። የአሜሪካ የመከላከያ ሰራዊት በመዋቅርና በታሪክ ደረጃ ስደተኞችን በማባረር ወይም በፖሊስም ደረጃ አይሳተፍም። ይሁን እንጂ የወግ አጥባቂው አስተያየትም ሰጪ የሆኑት የጸጥታም ተቋም ፕሬዚዳንት ቶም ፊተን በቅርቡ በማህበራዊ ትስስር ገጻቸው ላይ ቀጣዩ የአሜሪካ አስተዳደር ማለትም የዶናልድ ትራምፕ አመራር በተሰናባቹ የፕሬዚዳንት ባይደን አስተዳደር እንዝላልነትም የተፈጸመውን አሜሪካንን በስደተኞችም የማጨናነቅና የማጥለቅለቅ እንቅስቃሴን ለመቀልበስም የአሜሪካ መለዮ ለባሾች በዘመቻ ላይ እንደሚውሉ ይደረጋሉ የሚል መልእክት ማስተላለፋቸውን ዶናልድ ትራምፕ በትሩዝ በተሰኘው ማህበራዊ ትስስር ገጻቸው እውነት ነው በማለትም አረጋግጠውታል። ይህ በአሜሪካ ታሪክ በግዝፍነቱም ተጠቃሽም ይሆናል የተባለው የተመራጩ ፕሬዚዳንት ዶናልድ ትራምፕ ስደተኞችን ከያሉበትም እያደኑ ወደ አገራቸው ለመጠረዝም የተወጠነው ፕሮጀክትን እውን ለማድረግ በአሁኑ ወቅት የሚገኙት ወደ 20 ሺህ የሚጠጉ የአሜሪካ የኢሚግሬሽንና የጉምሩክም ሰራተኞች ብዛትም እንደዚሁም በሚሊዮኖችም ዶላር የሚቆጠር የስራ ማስኪያጃ በቂ እንደማይሆን በርካታም ጠበብቶችም ጥርጣሬያቸውንም ያሰፍራሉ። በቀደመም የ4 ዓመትም የዋይት ሃውስ ወይም የነጩ ቤተ መንግስት ቆይታቸው 1.5 ሚሊዮን ስደተኞችን ከአሜሪካ ምድር እንደዚሁም ከድንበር ላይ በማሰርና ወደ መጡበት አገር በማባረር 1.1 ሚሊዮን ስደተኞችን ባለፉት 4 ዓመታትም ካባረሩትም ከተሰናባቹ ጆ ባይደን አስተዳደር አብላጫ ያሳዩትም ተመራጩ ፕሬዚዳንት ዶናልድ ትራምፕ በቅርቡም ከአሜሪካው NBC News ጋር ባደረጉትም ቃለ ምልልስ በምረጡኝ ዘመቻቸው ወቅት ነጥብ ያስቆጠሩበትን ህጋዊ ሰነድ አልባ ስደተኞችን ከአሜሪካ ምድር ጠራርገው ለማስወጣት የተያዙትን ዘመቻን ማንም ኃይል እንደማይቀለብስባቸው ዝተዋል። በአሜሪካ ውስጥ ለ10 ዓመታት በመኖር ቤተሰብ በማፍራት ከማህበረሰቡ ጋር ቅርበትም የፈጠሩ በሚሊዮኖች የሚቆጠሩ ስደተኞችን ጨርቄን ማቄን ሳይሉ አንጠልጥለው ወደ መጡበትም አገራትም መጠረዝ በሞራልም ሆነ በህግ አግባብነትም ተቀባይነት የለውም የሚሉ የትራምፕን ጸረ ስደተኛ ዘመቻ አቋምን የሚቃወሙ አንዳንድ የአሜሪካ ግዛቶችና ሀገረ ገዢዎችም ለዶናልድ ትራምፕ የጅምላ ስደተኞችን የመጠረዝ ውጥን ተገዢ እንደማይሆኑ፣ አንዳንዶቹም ጉዳዩን በፍርድ ቤትም እንደሚሞግቱም ከወዲሁ እያስጠነቀቁ ይገኛሉ። በህገ ወጥ መንገድም በአሜሪካ ምድር ውስጥ ገብተዋል የተባሉትም 1 ሚሊዮን ስደተኞችን ከአሜሪካ ምድር ለማባረር በትንሹ ከ960 ቢሊዮን የአሜሪካን ዶላር በላይ እንደሚፈጅ ላለፉትም አስርት ዓመታት የተካሄዱም ጥናቶችም ቢገልጹም፣ ዶናልድ ትራምፕ።
ግን በአሜሪካ ምድር ዜጎችን በህገወጥ ስደተኞችም ሲገደሉ፣ ሲደፈሩ፣ የእጽ አዘዋዋሪዎችም ከተሞቻችን ሲወሩም ዝም ብለን አናይም። እነዚህም ወንጀለኞችን ወደ መጡበትም አገራትም ከመመለስ ውጪ ሌላ አማራጭ የለንም። ጉዳዩ የወጪ ወይም የገንዘብ ጉዳይ አይደለም በማለትም ሁሉም ሰነድ አልባ ስደተኞችን በአንድም የሚፈርጅ የሚመስል አስተያየትም ሰንዝረዋል። በተለያዩ ጊዜያትም የተደረጉም ጥናቶችም እንደሚያስረዱት ህጋዊ የመኖሪያ ፍቃድም የሌላቸው ተገን ጠያቂዎች የአሜሪካም ዜግነትም ካላቸው ሰዎች በእጅጉ አነስተኛ የሆነ ወንጀልም እንደሚሰሩ ይገልጻሉ። ተመራጩ ፕሬዚዳንት ዶናልድ ትራምፕ በአሜሪካ ታሪክ በአይነቱ ግዙፍ ያሉትን ስደተኞችን ጠራርገው የማስወጣት እቅዳቸው እንዴት ይጀመራል? ተጠራዥም ስደተኞችስ በአሜሪካ የትኞቹ ማቆያ ቦታዎች ውስጥ ይታሰራሉ? በእነዚህ ህገወጥም በተባሉ ነገር ግን ለአሜሪካ መንግስት ግብር በሚከፍሉ ስደተኞች የሚሰሩ የጉልበት ስራዎችስ በማን ይሸፈናሉ? ቤተሰብን ከቤተሰብ የማለያየቱ ዘመቻ እንዴትም እልባትም ያገኛል የሚለው ጥያቄ የብዙዎች መነጋገሪያም ጉዳይ ሆኗል። የተቋረጠው ሰማይ ጠቀስም ድንበርም አጥርን ዳግም ለማስፈጸም አሜሪካንን ለአሜሪካን ለማድረግ በማለት በመጀመሪያው የስልጣን ዘመናቸው ጸረ ስደተኛ ዘመቻቸውን የሚጀምሩትም ዶናልድ ትራምፕ አስተዳደርም አቋሙን በዚህ ዙሪያም እስካሁን ድረስም ይፋም አላደረገም። ለህብር ራዲዮም ለተጠናቀረው ታምሩ ገዳነኝ ቸርን ሰንብት።